ስለዚህ አሁን ቁጭ ብለን አሁን እኔ ደክሞኛል ውሎብኛል ልረፍ፣ ቁጭ ብለን ምን ይሁን መፍትሄው ምን ይሁን፣ ክንዴ እንዴት አድርገን ነው እንትን ማለት ያለብን፣ እንዴት ነው ከጎኑ ሰው እንዲኖር ማድረግ ያለብን የሚለውን መርህ የሆነ principle የሆነ ነገር ማስቀመጥ መቻል አለብን። በ principle ነው አሁን ክንዴ መደገፍ መቻል ያለብን።
ክንዴ በቃ ዋናው ክንዴ አሁን እንትኑን መስራት ነው ያለበት።
በቃ አንደኛ ኃይሉን አንድና አንድ እሱ የሚያመነበት ነው። ኃይሉን እንዲያጠናክር ያለ የሌለ እንትናችን ኃይላችን ተጠቅመን የሚያግዘውን አካል እንትን ማለት ነው። ሲቀጥል ይሄ ውጭ ዝም ብሎ ሆይ ሆይ ክንዴ ክንዴ ማለት አይደለም። ክንዴ ምንድን ነው? ከጎኑ ማን አለ? ማን ነው እየደገፈ ያለ? ሀሳቡ ምንድን ነው የሚለውን ሊረዳው የሚችል ሰውም ያስፈልገዋል።
አሁን በቃ እዚህ ጋር እርፍ በልና እዛ ጋር እናወራለን። በቃ በጀት ይመድቡ፣ ስልጠና ይሰጣል። አሁን በጀት በቃ እንደምንም ከምንም ቢያንስ አንድ 5 ሚሊዮን 10 ሚሊዮን ይመድቡ።
በቃ በቃ ቀጥታ በቃ ድርጅቱ አደጋ ነው። ክንዴን በ special case መድበው የበላይነቱን ተቆጣጥሮ በዛ ካልመጣ አደጋ ነው። ይሄ ነው ያለው ነገር። ለማንኛውም በኋላ እናወራለን።
ደደብ ያን ኦሜድላ የሚባለው ግን እናቱን
ደደብ ነው፣ ደደብ ነው። አይተኸዋል። ስለ ድርጅቱ ተቃራኒ ሆኖ ሲሰለፍ የነበር ሰምተዋል።
እሱ ተቃራኒ የመጨረሻ ማለት ነው።
አዎ።
እንደገና ደግሞ
ሲሳይም አላውቅም ብሏል።
ኧረ ሲሳይ አላውቅም ነው የሚለው ብሎኛል እኮ።
አዎ አላውቅም ብሏል።
ቅድም
አላውቅም ብሏል።
ባንጆው እኮ እንትና ይሄ እንግዲህ እሱን አስገባኝ ልለው አልኩና ደበረኝ። ደግሞ እንዲያስለው ሌላ እንዳይመስለው ብዬ እንትን ብሎኝ ነበር እያወራን ማለት ነው። ሰዎችን ለይቼ ልንገርህ እንግዲህ በኋላ አንተም ስለምትኖር ምናምን ብሎኝ እሺ እኖራለሁ አለሁ ብዬው ነው እንጂ ማለት ነው።
ተቀበለው። አሁንም ተቋርጦብኝ አልተሳተፍኩም ብለህ ሰዎችን ለይቶ ይስጥህ አውቀህ ተቀበለው።
ሰዎችን ለይቶ ነግሮኛል።
በቃ እነዚህ ሰዎች ናቸው ለይተናል በደንብ ማን
ሲሳይ ነግረውታል ይዘውታል ብሎኛል።
አዎ
አንድ በል በለጠ የሚባለው አንድ
የት ነው ምንድን ነው እሱ?
እኔ ከየት እንደሆነ በለጠ ቆይማ የት ነው?
ቆይ ላጣ ክንዴ ጋር አይደል አታለን ምንድን ነው በለጠ ምንድን ነው የት ነው ያሉ ምናምን
እነዚህ ነው ያለኝ። ክንዴ እንትን አሁን እነሱ ጋር እየሰራ ያለ ሀብቴ ማለት ነው። ሀብቴ እየሰራ አሁን ዛሬ እንግዲህ ጥሩ መስሎ ነው ሊመጣ የሚችል ብሎኛል እኮ።
ሞክሯል፣ ግን ያስታውቅበታል። አየኸዋ
ያስታውቃል።
አዎ እንትን ያደረገ እሱ ኃይለኛ አውቆ ገሳጭ መካሪ ትክክለኛ ነገር ተናጋሪ ሆኖ ግን እነዛ እንዲናገሩለት በደንብ arrange አድርጎ ነው የገባ።
Arrange አድርጎ ካስቻለው ጋር ነው የሰሯት ሁሏን setup።
በቃ ካስቻለው ጋር በደንብ ሰርተዋል። አስቻለው ሰምተዋል ሲናገር ሰምተዋል። ግራ የገባው ደንባራ ሀሳብ የሌለው የደረቀ እንጨት
ነገር ሁሉ ማርያምን
ከክንዴ
እንግዲህ አብሮ ድርጅት መሰርታሎ ጥቆማ የሰጠ እሱ አይደል እንዴ ከሌ ይሁን ብሎ።
ቆይ ዝም በል ችግር የለውም። አሁን እንኳን ሰዎችን ለየነ።
አሁን እነ በለጠ የሚባለው የት አካባቢ ነው ያለ? የምንድን ነው እሱ
እኮ እሱ ነው ክንዴ ጋር ነው። በኋላ ክንዴ አሁን ቁጭ አርዬ ያለው ነገር በግልጽ በግልጽ ምን ማድረግ እንዳለበት እንዴት ሆነው ተሰልፈው እንደገቡለት እንዴት እንትን እንዳሉ በደንብ ላስረዳው ነው። በደንብ
ባሻሳ ባሻ ይሻለኛል እሱ።
ባሻ መጀመሪያ ተሻለ መጥቶ እንደገና ተጃጃለ።
ምንድን አለ ደግሞ መጨረሻ ላይ?
ኧረ ተዘፈቀ እንጂ የማይረባ ተው፣ አይረባም፣ ተው ምን ይጠቅማል? አይጠቅምም። በቃ እያንዳንዱ እንኩቶ ነው።
ምንድን ነው የሚል አያውቁም። ዝም ብለው እኮ ምን እንደሚሰሩ
አንተ እንኩቶ ነው፣ ምንም አይረባም።
ምን አለ
ስለ ድርጅቱ ምናምን ነገር አይደለም የሚመለከተን። አሁን እዙ ላይ ነው፣ ስለ እዙ ላይ ነው መስጠት ያለብን። እሱ ብቻ ሳይሆን መግለጫ ባይሰጥም አለ ደግሞ በኋላ እንምከራቸው እንመካከር አለ እኮ። እኔ የሚመስለኝ አንደኛ አስቻለው ሰው ካስቻለው ከማን ጋር ጨረሰ? ከትልቆች ሰዎችና ከሀብቴ ጋር ጨርሷል። አስቻለው እንደጨረሰ ሰዎችን አዘጋጅቷል።
አዘጋጅቶ ነው እነሱን እንዲናገሩ አድርጎ ምናምን መስሎ ይመጣ።
ከሌ እንደዚህ ቢል ከሌ እንደዚህ ቢል እንደዚህ እኔ አልናገርም አንተ እንደዚህ ብል አይነት arrange ተደርገው ተመዳድበው ነው በቃ
የገቡት። አድርገን ድርጅት የሚባል ነገር ማንሳት የለብንም ብለው ማለት ነው።
በቃ setup ሰርተው ነው። ስለዚህ ያመጡ ባሻ መዛው ሄዶ ተዘፈቀ። በአቋም ስለ ድርጅቱ ማውራት የሚፈልግ የለም። በቃ
ክንዴ ድርጅት ብሎ አንስቶ ነው
መግለጫውም እንዲወጣ የታሰበ ድርጅቱን አልባ አይደለም፣ ስለ እዙ ብቻ ነው።
እሺ።
ስለዚህ ነው መግለጫው አሁን ታየዋለህ። ያው የእዙን ነው፣ ድርጅቱን እንኳን እንትን የሚነካ አይደለም። ይጻፍ የተባለ ማስቻለው አንተነህና ዮሐንስ ናቸው።
ጆን ግን ምንድን ነው አሁን ጆን?
ይኸውልህ double agent ነው። ጆን ማለት ሀብቴ ማለት double agent ናቸው።
ይኸውልህ ጆን ማለት በግልባጭ አስቻለው ነው፣ በግልባጭ ሀብቴ ነው፣ በግልባጭ ሌላ ነው።
ጆንማ ሌላ ስራ እየሰራ ነው አብሮ እዛው እንዲያመስ።
ታዲያ እና እነዚህ ሰዎች
ከማን ጋር ነው ያለው አሁን ጆን?
እኔ ምን አቅለታለሁ? Purposely ተደራጅተው አንተ ተቃራኒ ብትናገር እኔ ደግፌ አይነት ነገር ነው ብለው የገቡ።
እንደዛ አድርገው ነው የገቡት።
አዎ እንደዛ ብለው ነው የገቡ።
በጣም እኮ የሚገርመው።
እና እንደዛ ነው። በኋላ እናወራለን።
ባንጀውን ያችን እውነቷን እንትን ሲናገር አፋፉን አሉ ታይተዋል።
አረ በኋላ ራሱ አድርጎ የሰደበው ብታይ በኋላ እነግርሃለሁ። በኋላ
ማን ነው የሰደበው?
ራሱ ሀቢብ።
ባንጀውን።
አዎ።
ምን አለው?
እንደዚህ እንደዚህ የምትል አብረህ እፈታለሁ ብለህ ራስህ እየተለወሰወስክ ብሎ ብዙ ተናገረው። ምንም አላለም። ያ ተሽቆጥቁጦ ዝም ነው ያለ።
በልሽ።
እና በኋላ እናወራለን።